ሰላም ጤና ይስጥልን። የተወደዳችሁ የካናል ቲዩብ ቤተሰቦች እንደምን አላችሁ? ለአሁኑ ሁለት መረጃዎችን ለእናንተ ለማድረስ ወደናል። አብራችሁን እንድትቆዩ እየጠየቅን ወደ መረጃዎቹ እናልፋለን። በቅድሚያም የባቡር ትራንስፖርት ታሪፍ ላይ ጭማሪ መደረጉን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በዚሁ መሰረት ከታህሳስ 1 2017 ዓ.ም ጀምሮ ተግባራዊ የሚደረግ ሲሆን ታሪፉም ከ10 ብር በእጥፍ ጨምሮ 20 ብር ይሆናል ተብሏል። የአዲስ አበባ ቀላል ባቡር አገልግሎት ከጊዮርጊስ እስከ ቃሊቲ እንዲሁም ከአያት እስከ ጦር ኃይሎች በሁለት መስመሮች አገልግሎት የሚሰጥ ሲሆን በየቀኑ በ10 ሺዎች የሚቆጠሩ መንገደኞችን እንደሚያጓጉዝም ተገልጿል። ሁለተኛው መረጃችን በአዲስ አበባ 14 ትምህርት ቤቶች የተዘጉ ሲሆን 119 ትምህርት ቤቶች ደግሞ በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ ተደርጓል ሲል የአዲስ አበባ ከተማ ትምህርትና ጥራት ቁጥጥር ባለስልጣን አስታውቋል። በ2016 ዓ.ም በከተማዋ የሚገኙ 444 የቅድመ አንደኛ ደረጃ ትምህርት ቤቶች እውቅና ፈቃድ እድሳት ጥያቄ ያቀረቡ ሲሆን በተደረገው ምዘና 361 ትምህርት ቤቶች ጥያቄያቸው ተቀባይነት አግኝተዋል። ይሁንና አምስት ትምህርት ቤቶች ከስታንዳርድ በታች በመሆናቸው የተዘጉ ሲሆን 78 ትምህርት ቤቶች ደግሞ በሚጠበቀው መጠን ባያሟሉም በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ ተደርጓል። በሌላ በኩል 245 አንደኛና መካከለኛ ደረጃ ትምህርት ቤቶች የእውቅና ፍቃድ ጥያቄ ያቀረቡ ሲሆን በተደረገው ምዘና 211 ትምህርት ቤቶች ስታንዳርዱን አሟልተው ጥያቄያቸው ተቀባይነት አግኝቷል። ሶስት ትምህርት ቤቶች ከስታንዳርዱ በታች በመሆናቸው የተዘጉ ሲሆን 31 ትምህርት ቤቶች ደግሞ የሚጠበቀውን ያክል ባያሟሉም በማስጠንቀቂያ ለአንድ ዓመት ብቻ እንዲቀጥሉ ተደርጓል። ሁለተኛ ደረጃ ትምህርት ቤቶችን በሚመለከት 68 ትምህርት ቤቶች የእውቅና ፍቃድ ጥያቄ ያቀረቡ ሲሆን 53 ትምህርት ቤቶች የስታንዳርዱን አሟልተው የጥያቄያቸው ተቀባይነት አግኝቶ ፈቃድ ተሰጥቷቸዋል። ስድስት ትምህርት ቤቶች ደግሞ ከስታንዳርድ በታች በመሆናቸው የተዘጉ ሲሆን ዘጠኝ ትምህርት ቤቶች የሚጠበቀውን ያክል ባያሟሉም ለአንድ ዓመት ብቻ በማስጠንቀቂያ እንዲቀጥሉ መደረጉን ከቀረበው የባለስልጣኑ ሪፖርት ለመረዳት ተችሏል። የተወደዳችሁ የቻናላችን ቤተሰቦች ለዛሬ የነበሩ መረጃዎች ይመስሉ ነበር። ቀሪው ጊዜያችሁ የተባረከ እንዲሆንላችሁ እየተመኘን በዚሁ እንሰናበታለን።